ርዕሳችን ብልሁ አህያና ሰነፉ በሬ የሚል ነው። በአንድ ገጠራማ አካባቢ በአንድ ሰው ንብረት የነበሩ አንድ በሬና አንድ አህያ አብረው ይኖሩ ነበር። ሁለቱም ባለቤታቸውን ያገለግላሉ። በሬው ስራ ይበዛበት ነበር። እናም አንድ ቀን በሬው ወደ አህያ ዘንድ ሄዶ እንዲህ ሲል ጠየቀው። ይሄ ኑሮ በጣም ሰልችቶኛል። ያለምንም እረፍት ክረምትም በጋም ስሰራ እኖራለሁ። እንደው ምን ባደርግ ይሻለኛል? ከዚህስ መከራ እንዴት ልገላገል እችላለሁ? በማለት አህያውን ጠየቀው። አህያውም እንዲህ በማለት መከረው። እንግዲህ አንድ መፍትሄ ልስጥህ። ነገ በጀርባህ ተኛና አሞኛል፣ ሆዴም ተነፍቷል ብለህ አቃስት አለው። በሬውም የአህያን ምክር ሰምቶ አህያ እንዳለው አደረገ። የበሬውን መታመም ያየው ጌታው እንዲህ አለ፣ አይ በሬ ታሟል። ስለዚህ በቃ ያለኝ እድል አህያዬን መጠቀም ነው። አህያውን ልጠቀም አለና አህያውን የበሬ ስራ ያሰራው ጀመር። አህያውም የበሬ ስራ በመስራት በጣም ደክሞ ተኝቶ እያለ በሬው ወደ አህያ ጠጋ ብሎ ትላንት የነገርከኝ መፍትሄ በጣም ጥሩ ነው እና አሁንም የተሻለ መፍትሄ ካለህ ንገረኝ ብሎ ጠየቀው። አህያውም እንዲህ ሲል መለሰለት፣ አይ ማረፍ፣ አይ ማረፍ ይሻላል ብለህ ነው? እኔ ደግሞ አንድ ወሬ ሰምቻለሁ አለው። በሬውም በጉጉት ምን ሰማህ አህያ ብሎ ጠየቀው። አህያውም በሬው ካልሰራ እናርደዋለን ብሎ ሲያወሩ ሰምቻቸዋለሁ አለው። በሬውም እንደዛ ከሆነማ ብሰራ ይሻለኛል ብሎ በሬውም ወደ ስራው ተመለሰ ይባላል። ብልጡ አህያም የበሬ ስራ ከመስራት ራሱን በዘዴ አዳነ። ተረቴን መልሱ፣ አፌን በዳቦ አብሱ።